ሰላም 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 ሰላም! ውድና የተከበራችሁ የኔ ምርጥ ቤተሰቦች እንደምን አላችሁ? ሁሉ አማን ነው፣ እኛ ጋር ሁሉ ሰላም ነው። ዳግም እንግዲህ በሌላ ቪዲዮ ይኸው መጥቼላችኋለሁ ማለት ነው። እንደተለመደው የእነ አብርሃም ጉዳይ ዛሬም ፍጻሜ አላገኘም ማለት ነው እና እሱም ሄዳለሁ በሚለው አክሯል፣ ዙሩን አክሯል። እነ ብሩክ እንግዲህ እነ ሩታ ደግሞ ለማስቀረት ደፋ ቀና እያሉ ነው። የሆነላቸው አይመስለኝም። አቤል ደግሞ ዛሬ አንድ ቀን አብርሃም ጋር አንድ ቀን ደግሞ ሩታ ጋር ይቆማል። የአቤል ነገር by the way እኔ ግራ ገብቶኛል። እኔ አልገባኝም። እናንተ ገብቷችኋል ቤተሰቦች? ለእኔ አልገባኝም። በቃ አቤል ምን እየሰራ እንደሆነ እኔ እንጃ። ምክንያቱም ከሄርሜላ ጋር በተያያዘም የእሱና ብሩክ ትልቅ ትልቅ አስተዋጽኦ አላቸው በእነ አብርሃም ቤት ውስጥ ማለት ነው። እና ለምን በዛ ልክ እንደዛ እንዳደረጉ እኔ አይገባኝም። እንደገና ደግሞ ትላንትና ተነጋግረው ብሩክ ከአብርሃም ጋር እንዲሄድ ያደረጉት አንዱም አቤል ነው። በቃ ምንም ሌላ ምንለው የለም። እና ዛሬ ደግሞ ሌላ ነገር ይዘው መጡ። ሩታን ጠሯት። ሁለት ነገር ልናሳውቅሽ ነው አሏት። አንደኛው አብርሃም እንደሚሄድ እርግጠኛ ሁኚ፣ በቃ አይቀርም። ስለዚህ ምንም እንደማይቀር 100% እርግጠኛ እንድትሆኝ ነው የሚል ይዞ መጣ። ሁለተኛው ደግሞ ቤት ብትገቢ ይሻላል። ቤት ስትገቢ እዛ ከሄደ በኋላ በቃ ባለቤቴ እቤት ነች፣ ስለዚህ ብቻዋን ቤት ስለሆነች ምናምን ብሎ ይመጣል። ዛሬ ጥሏት ሄዶ ሰውዬ እንዴት ነው እዛ ከሄደ በኋላ እንዴ ብቻዋን ቤት ነች ብሎ ሊመጣ የሚችለው? እንዲህ ዛሬ ዛሬ ሲለምን እምቢ ያለ ሰውዬ እንዴ ምን ነክቶት ነው? እሷ ባዶ ቤት ውስጥ ስለሆነች ነው ወይ? ዛሬ እኮ ሩታ እኮ ሊታሰብላት ይገባል። ሩታ በዚህ ሰዓት ላይ ነፍሰ ጡር ናት፣ የደረሰች ሴት ናት። በቃ እንክብካቤ የሚያስፈልጋት የያዘችው እኮ የእሱን ልጅ ነው፣ የአብርሃምን ልጅ እኮ ነው በሆዷ የያዘችው ነው ወይስ? እና ገና ገና ለገና እሱ እዛ ሄዶ እሷ ባዶ ቤት ውስጥ ስትገባ ከዛም በኋላ ሚስቴ ባዶ ቤት ውስጥ ነች ምናምን ብሎ ይመጣል ማለት ነው። ማነው አቤል እንዴት እንደምታስብ እኔ አልገባኝም፣ እውነት ለመናገር ማለት ነው። ምናልባት እንደው ይሄ ጓደኛው አብሮት የቆመው ልጅ ምናልባት ያለው ሀሳብ ላይ ያስማማኝ ይችላል። ስትገቢ ምናልባት እሱ እንዳለው ቃሉን ብልጭ ነው ያለው እና እሱ እንዳለው ልናገር እኔ ስትገቢና ቤት ውስጥ ቢያይሽ ሳይሄድ ምናልባት የድሮ የነበረው ፍቅር ትዝታው ይመጣበትና ልበል እኔ ትዝታው ይመጣበትና ሊቀር ይችላል የሚል ሀሳብ ነው የተናገረው። ይሄ ትልቅ ሀሳብ ነው። ይሄ ሊሆን ይችላል እንጂ ከሄደ በኋላ ሊመጣ ይችላል፣ ነገሩ ይቀላል ምናምን። እንዴት ብታስበው ነው ማለት እኔ ዛሬ ጥዬ ሄድኩትን እያየው ጥዬ ሄድኩትን ለዛውም በዚህ ሁኔታ ላይ ሆና ጥዬ ከሄድኩኝ በምን አይነት ልብ የሚያዝን ልብ ቢኖረኝ ነው እዛ ሄጄ ሊያዝን የሚችለው ነው ወይስ ልክ ለቡዜ እንዳላት ልቡን የሚገዛው ከዛ ሀገር ነው? እህቱም አግኝተዋለች። By the way በጣም ተቆጥተዋለች። ቡዜ ግሬስን ታውቋታላችሁ። አብርሃምን አግኝታው በጣም ተቆጥታው በፍጹም አልቀርም ነው ያላት። ፓስፖርቱን እንኳን እንዲሰጣት ጠይቃው ነበረ። ፓስፖርቱን እንኳን አልሰጥሽም ነው ያላት እና እንደማይቀር ጋሽዬንም እንድታሳምንለት ጭምር ማለት ነው እና በዛ ተለያይተዋል ማለት ነው ከቡዜ ጋር ማለት ነው። በፍጹም ልቀር አልችልም በሚል ማለት ነው እና ሩታ እንግዲህ ጠርተዋታል። ምን እንደሚሏት ደግሞ አብረን የምንሰማው ጉዳይ ይሆናል። ዋና ጉዳዩን ግን ለምን እንደጠሯት
አብርሽም እዛ ካለበት እንዳይቀር ቢያንስ ሩታ ቤት ተመልሳልኛለች ብሎ እንዲመለስ ዛሬ ተመለሺ ልንላት ምክንያቱም ነገሮች ይቀልሉልናል።
እኔ ለእኔ አይዋጥልኝም ይሄ።
ሩታ ወደ ቤት ከተመለሰች የትኛውም ነገር የመስተካከሉ chance ኡ በጣም ሰፊ ነው።
እንዴት ሰፊ ሆነ? ከሀገር ሲወጣ ነው እንዴ የሚሰፋው? ሰው ሲርቅ ነው እንዴ ቤት ለመመለስ የሚሰፋው? እንዴ እዚህ ሆኖ ያልተመለሰ ሰውዬ ከሀገር ከወጣ በኋላ እንዴት ነው chance ኡ ሊሰፋ የሚችልበት ምክንያት እኔ አይገባኝም።
ሩታ ባዶ ቤት ውስጥ መሆኗን ሲሰማ በእርግጠኝነት የሚጨክን አይመስለኝም። ቶሎ የሚመለስ ይመስለኛል።
አሁንም ባዶ ቤት ውስጥ እኮ ነች። ለብቻ ተከራይታ ባዶ ቤት ውስጥ ነች።
እሷን ለመመለስ እኮ ወደ ቤቷ ለመመለስና ከእሷ ጋር ለመሆን እኮ ልመለስ እኮ ብላለች። እሷ በቃ አሁን ማለት ነው ያጠፋሁትን ጥፋት አጥፍቻለሁ ብላለች። ይቅርታ ጠይቃለች። ገብቷችኋል? እሱም አጥፍቷል፣ እሷም አጥፍታለች። ይቅርታ ተጠይቀዋል። ስለዚህ አንተም ያለህብን ችግር አስተካክል። በቃ እኔም ይቅርታ ለበደልኩ ላሳዘንኩ ነገር ይቅርታ። ከዚህ በላይ ምንም ሊሆን ሊመጣ አይችልም። በቃ አለቀ። እንዴ አልተጋደሉ፣ ሚስቱ እኮ ነች። ሰው ስህተት ይሰራል፣ ይጣላል፣ ምናምን እንዴ ትዳር ምን ዝም ብሎ ሰው ሳይጋጭ አይኖርም። በቃ ይጋጫል፣ ምንም ጥያቄ የለውም። በይቅርታ ነው የሚያልፈው። በቃ አለቀ። ሌላ ታምር የለም። ስለዚህ እሷም ያለችውን እኔ ልመለሳለሁ ነው ያለችው። እመለሳለሁ፣ አንተም ከምታደርጋቸው ስህተቶች ተው፣ አለቀ በቃ።
እኔም እንደዛ ነው ማስበው እና በዚህ ጉዳይ ነው ሩታን ጠርተናታል። ሩታ ይሄንን ነገር ትስማማልናለች አትስማማልንም አናውቅም፣ ግን ደግሞ ለማሳመን እንሞክራለን። ሩታ
እንግዲህ ተስማማ ይሆን? ከባዶ ቤት ወደ ባዶ ቤት ማለት ነው። እዚህም ባዶ ቤት ነች፣ እዛም ባዶ ቤት ነው የሚጠብቃት። ከባዶ ቤት ወደ ባዶ ቤት። አሁን የነሱ ባዶ ቤት ውስጥ ስትገባ አብርሃም ሊያዝንላት ማለት ነው።
እርግጠኛ እንድትሆኝ
ምኑ ነው እርግጠኛ?
ስለፈለግን ነው። አንደኛ ነገር ማለት መሄዱ እርግጥ ነው።
ይህ እኮ እርግጠኛ የሚያስብል ምናምን ነገር አይደለም። በቃ አለቀ። ገብቷችኋል አይደለ? ማለት እርግጠኛ ሁኚ አብርሃም ሊቀር ነው ቢሆን ኖሮ በጣም አሪፍ ነበረ። ደስ የሚል ዜና ነበረ። ይሄ ሊነገርም ለመንገርም እንኳን ማለት እንዲህ ቀለል አድርጎ እንኳን ማለት ለዚህ መንገር ባሏ እኮ ነው የሚሄደው። ምን ማለት ነው? እየሰማች ነው። በየቀኑ ቪዲዮ እያየች ነው። እንደሚሄድ እኮ በየቀኑ ቪዲዮ እያየች ነው። በቃ
እና ደግሞ አንዳንድ ነገርም ሰምተናል። ከሄደበት አልመለስም ብሎ
አንዳንድ ነገርም ሰምተናል ምናምን የሚባል ነገር የለም። አንተ ቆመህ ነው የነገረህ። ምንድን ነው ዙሪያ ጥምጥም የምትሄደው? የሆነ ጉዳይ ውስጥ እንዳሌለ አይነት ሰው ሆነ ምናምን ነገር እንትን አትበል። እንደማይመለስ ለአንተም ትናንትና በጀማ ነበራችሁ እኮ እናንተ ማለት ነው። ብሩክ፣ አንተ፣ ሄርሜላ በቃ አለቀ። የራሳችሁን የደስታ ጊዜ ስታጣጥሙ ነበር።
እያሰበ ያለ ልጅ ነው። ወደ ቤት አንቺ እቤት እንድትገቢ እቤት ከገባሽ በኋላ ቢያንስ እሱ ከሄደ በኋላ ቢያንስ አንቺን እያሰበ እንዲመለስ ሩታ ቤት አለች፣ የልጄ እናት ቤት አለች ብሎ እንዲመለስ ሁሉን ነገር እንዲቀል ለማድረግ ስለፈለግን ነው።
እንግዲህ ሁሉ ነገር ለማቅለል ነው። ሲጀመር እኔ እውነት ለመናገር ያው ያለፈ ታሪክ ሆነ እንጂ ሰው ተጋጨ ተብሎ ዝም ብሎ ትዳር ዘሎ መውጣት ዘሎ መሄድ ምናምን ነገር አስፈላጊ አልነበረም ከመጀመሪያውንም ማለት ነው። ሩታ ስህተት የሰራችው እዛ ጋር ነው። ገብቷችኋል? ሁለተኛ በዚህ ሰዓት ላይ እሷ በቃ ወይ እንዳለችው እናቷ ጋር ብትሄድ ጥሩ ነው። በዚህ ሰዓት ላይ ማለት ነው። አብርሃም ከሌለ ባዶ ቤት ውስጥ መሆን ለእሷ ትልቅ አደጋ አለው። ቢያማት እንኳን ውሃ የሚያቀብላት ሰው ያስፈልጋታል። ገብቷችኋል አይደለ? ስለዚህ ትልቁ ሊታሰብ የሚገባውን ለሩታ ማለት ነው የአብርሃም መመለስ አለመመለስ አይደለም። ሩታ አሁን በቃ ትልቅ treatment የሚያስፈልጋት ጊዜ ላይ ነው ያለችው። ከተቻለ በቃ እናቷ ጋር መሄድ ነው ያለባት። የእውነቴን ነው።
አንቺን የጠራንሽ ወደ ቤት እንድትመለሽ ማለት ነው።
ለእኛም እሱም እንደገና እዛ ሄጄ እቀራለሁ የሚለውን ነገር ሀሳቡንም እዛ ሄጄ እቀራለሁ የሚለውን ሊተው ይችላል። Plus ደግሞ እዚህ ደግሞ ማለት የሚሄድበትንም opportunity cancel የአንቺን feedback ተመልክቶ cancel የሚያደርግበትን ነገር ሊኖር ስለሚችል ያው
ምናልባት ይሄ ያስኬደኛል እኔ ማለት ነው። ማለት ሴት ልጅ ጥበበኛ ናት ይባል የለ ታዲያ ሩታ ጥበቡ የት ሄዳል? ያንቺን ጥበብ ተጠቅመሽ አብርሃምን ማስቀረት ትችያለሽ። ግርግሩን ተይው፣ ግርግሩ ማለት ነው። ይሄ ግርግር ምናምን ነገር ተውት። እሱ አንቺ ጥበብሽን ተጠቅመሽ የሴትነት ጥበብሽን ተጠቅመሽ አብርሃም ማስቀረት ትችያለሽ። በደንብ ነው የምትችይው። እውነት ለመናገር ያለሽን ሙሉ effort ተጠቀሚ። ይሄ በአጀብ አይደለም። Personally አብርሃም ብቻውን ብታገኙ አሁን አታሳምኙ። አብራችሁ ሻይ ጠጥታችሁ አሳምናችሁ መሄድ አትችይም። በደንብ ትችያለሽ። ስለዚህ አልሸነፍ ባይናት ባይኖር ደስ ይለኛል። እንደዚህ ያሉ ነገሮች ካሉ ነገሮች አይስተካከሉም።
ይህን ነገር እኮ እኔም አውቄያለሁ። ማለት እዛ ሄዶ ሊቀር እንደሆነ ሰምቻለሁ። እኔ አዲስ ነገር ወይም የተለየ ነገር አልነገራችሁም በመጀመሪያ ደረጃ።
አለቀ።
ሁለተኛ ነገር ደግሞ እኔ የቤት መመለሴ እሱ ከሌለ ምንም matter አያደርግም። ገባችሁ? አሁንም ያለሁት ብቻዬን ነው። ቤትም ብመለስ መሆነው ብቻዬን ነው። ስለዚህ
ይኸው ነው በቃ ምንም የተለየ ነገር አይመጣም። ገና እንግዲህ በተስፋ ከሄደ በኋላ አንቺን ባዶ ቤት ውስጥ አይቶ ሊመጣ ይችላል ነው ሀሳቡ።
ነገሮችን ማስተካከል ማይቻል ከሆነ በቃ it's okay ሂድ ማለት ነው የምችለው። ምን ማድረግ እችላለሁ? እኔ በበኩሌ ማድረግ የሚገባኝ ነገር በሙሉ አድርጌያለሁኝ። በቃ በምችለው ነገር መሞከር ያለብኝ ነገር በሙሉ ሞክሬያለሁኝ። ነገር ግን ነገሮች አልተሳኩም።
አንዳንድ ጊዜ እንግዲህ መታገል ትታገላላችሁ፣ ነገሮች እንዲስተካከል ትታገላላችሁ። ማድረግ ያለባችሁን ነገር በሙሉ ታደርጋላችሁ። ገብቷችኋል አይደል? ቀልድ ስላልሆነ ማለት ነው። ትዳር እኮ ነው። ትዳር ማለት ዝም ብለህ ዘለን የምንገባበት ወይም ዘለን እንደምንገባ ዘለን የምንወጣበት አይደለም። በቃ ብዙ ነገሮች አሉት ማለት ነው። ገብቷችኋል አይደል? ስለዚህ ትግሉ መቀጠል አለበት። ሩታ ደክሞኛል የሚባል ነገር አይሰራም ማለት ነው።
ሌላ ሰው እንትን ማድረግ እንችላለን፣ ግን ደግሞ ሌላ ሰው ምንም ነው። ዋና የምታስፈልጊው አንቺ ነሽ ለአብርሃም። የትኛውም ነገር ቀሎ የሚታየው በአንቺ በኩል ነው።
እኔ ግን እንደዛ እየመሰለኝ አይደለም።
እየመሰለሽ ሳይሆን እመኝበት ሩታ፣ የምሬን ነው።
እውነቷ ነው። ሊያጠራጥራታል እኮ ምክንያቱም እየለመነች ነው ያለችው። እንደውም ሩታ by the way ተረጋግታለች። በፊት እንግዲህ ብዙ ጊዜ እነግራቸዋለሁ እና ሩታ ትንሽ መረጋጋት ይጎላታል ስላችሁ ነበር እና አሁን ግን በጣም ስክን ብላለች። ለምን ገብቷታል ማለት ነው። ቀላል እንዳልሆነም ገብቷታል። ነገሮቹ እንዲፈቱም ፍላጎት እንዳላት የሚያሳይ ቪዲዮ ነው እየሰራች ያለችው።
It's okay የኔ እንትኖች ይቅሩና የኔ መጎዳት የኔ እንትን ማለት ይቅርና እሺ በቃ እኔ ጎድቻለሁ ብዬ ራሱ እኮ ይቅርታ ለመጠየቅ ሞክሬያለሁ አይደል? ገባ ማለት ነገሮች እኔ ሊከብደኝ ይችላል ምናምን ወይ ደግሞ ብዙ ነገሮች እንትን ሊሉ ይችላል። ነገር ግን የማይለመድ ነገር የለም። ይቀላል ሁሉም ነገር ከጊዜ በኋላ ቀለል የሚል ነገር ነው።
ሚስት ያለች ብሎ አስቦ እንዲመጣ
እሺ ቆይ እናንተ ለምንድን ነው ሁልጊዜ እኔ እየመጣሁኝ እኔን እየጠራችሁኝ እኔን ለመጫን ከምትሞክሩ እሱን ለምን አትሞክሩም ለመጫን?
እሱን
ይሄ ነው ጥያቄው፣ ትክክለኛ ጥያቄው ማለት ነው። ሩታን የተጫናችሁ ነው አቤል specially ማለት ነው። ሩታን የተጫንከውን ያክል አብርሃም መጫን ለምን አቃተህ?
እኮ ሳንጫነው ቀርተን አይደለም።
እሱ በቃ ከወሰነ ወሰነ ነው ብላችሁ ልትተውት አይገባም። እኔ በምትጫኑበት ልክ እሱንም መጫን አለባችሁ። ገባ
ሩታ? እሱን ያላደረግነው ነገር የለም፣ ያላደረግነው ነገር የለም። ግዴታ በቪዲዮ መውጣት የለብንም አይደል?
አይቶ አቤል እሱን እንኳን ግን
እሷም ገብቷታል። እንግዲህ የአቤል ስራ በደንብ በግልጽ ገብቷታል፣ ድራማ እየሰራ እንደሆነ ማለት ነው። ምክንያቱም ኧረ አቤል ከባድ ልጅ ነው እውነት።
እንዳይሄድ ደግሞ ምን አለ መሰለህ አቤላ፣ ከዚህ በፊት ነገሮችን እንዲያስተካክልና እኔም ወደ ቤት እንደምመለስ ነግሬው ነበር። ካስታወስክ maybe አንተ አልነበርክም።
አዎ ተነጋግረው ነበር። ነገሮችን እንዲያስተካክል እኔም ማስተካከላለሁ፣ በቃ እኔም እመለሳለሁ ምናምን በሚል ተነጋግረው ነበር። ግን እሱ ጥሏቸው ነው የሄደው።
ማርቆስ እና እሱ ነበረ እና ሄርሜላ ነበረች አስታውሳለሁ። ማርቆስን ወደ ቤት የምትመለስ ከሆነ ብሎ አለው። Okay እኔ እመለሳለሁ፣ እንደዛ አለህ አይደለ? እመለሳለሁ፣ ነገር ግን እኔም እንዲያስተካክል የምፈልገው ነገር አለ ብዬ ፊት ለፊት ነው የተናገርኩት። ይሄን ነገር እንድታስተካክል ፈልጋለሁ አልኩትኝ። ሰው ጥሎ ነው የሄደው። ያንን ነገር የማስተካከል ፍላጎት የለውም ማለት ነው። እንደዛ ከሆነ
ሳይሄድ
ከባድ ነው እንግዲህ አብርሃም፣ እኔ እውነት ለመናገር በአሁኑ ትልቅ ጥፋት ነው እያጠፋ ያለው። ብትስተካከል እንደኔ ራሱ ብትስተካከል ጥሩ ነው ብዬ አስባለሁ።
ሳይነሳ አንቺ እዛ ጋር ቤት እንኳን ቢያንስ ገብተሽ ቢመለከትሽ በቃ በፊት የነበረው ፍቅራችሁ አይምሮ ላይ ብልጭ ስለሚልበት ያለው ነገር በሙሉ ትቶ በቃ እርግፍ አድርጎ ትቶ እንደገና ወደ ቤቱ ከሚሄድበት ጉዞውን ሊያቆም ይችላል። ምክንያቱም ድሮ የነበረው ፍቅር
ይሄ ሀሳብ እኔ የእሱን ሀሳብ ነው በቃ የምደግፈው።
ድንገት እንኳን ቢመለከትሽ ያ ነገር በ flashback ምልጭ ብልጭ ይልበታል። ገባሽ?
ብልጭ ይልበታል።
ይሄ ደግሞ እንደ challenge አይተሽ የሚከብድሽ ነገር አይመስለኝም።
እንግዲህ ይሄ አንቺ የሚታይሽን ነገር አድርጊ። የተወደዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። በሚቀጥለው በሌላ ቪዲዮ እመጣለሁ። እስከዛ ያላችሁ በሰላማችሁ ብዝት ይበላለሁኝ። እወዳችኋለሁ፣ አከብራችኋለሁኝ።